السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، እንደምን አላችሁ? ደህና ናችሁ ወይ? እንዴት ናችሁ? እንደምን ከረማችሁ? ዛሬ ደግሞ የምናየው الفقه الميسر في ضوء الكتاب والسنة፣ በቁርአንና በሐዲስ መሰረት የተዘጋጀ ቀለል ያለ የፊቅህ ትምህርት። السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، እንደምን አላችሁ? ደህና ናችሁ ወይ? እንዴት ናችሁ? እንደምን ከረማችሁ? ዛሬ ደግሞ የምናየው الفقه الميسر في ضوء الكتاب والسنة፣ በቁርአንና በሐዲስ መሰረት የተዘጋጀ ቀለል ያለ የፊቅህ ትምህርት በሚለው መጽሐፍ ውስጥ 10ኛውን ባብ እናያለን ኪታቡ ጧሃራ ውስጥ። እሱም ስለ ወር አበባና ስለ ወሊድ ደም ነው። የወር አበባ ደም ሐይድ ይሉታል አረቦች። ሐይድ ማለት ፍሳሽ ማለት ነው። የሆነ ነገር ሞልቶ ሲፈስ حاض الوادي ይላሉ። በሸሪዓ ግን የሴት ልጅ ለአቅመ ሔዋን ከደረሰችበት ከ9ኛው ዓመት አካባቢ ጀምሮ በአብዛኛው እስከ 50 ዓመት ድረስ ሊቀጥል የሚችል ያለምንም በሽታ በተወሰነ ሰዓት በየወሩ የሚመጣ የታወቀ ደም ነው። ሴቶቹ ጋር በፍጹም የጤና መታወክ ምናምን ጋር ሳይገናኝ የሚመጣ ደም ነው። የወሊድ ደም ደግሞ ከወለደች በኋላ ከጽንሱ በኋላ ቀጥሎ የሚመጣ ማለት ነው። እየወለደች ያለች የሚመጡ አካባቢ ላይ የሚመጣው ደም ከሱ ጋር የተያያዘ ነው። ሀይድ መቼ ነው የሚጀምረው? መቼ ነው የሚያበቃውስ? ሜቲ አይሻ እንደሚሉት 9 ዓመት ከደረሰችና ከዚያ በኋላ ደም አየሁ ብትለን እንቀበላታለን። ሴት ልጅ إذا بلغت الجارية 9 سنين فهي امرأة፣ 9 ዓመት ከሞላት ሴት ነች። በቃ በሴትነት ልንይዛት እንችላለን። 50 ዓመት ከሞላ በኋላ ደግሞ በአብዛኛው ጊዜ ይቆማል። እንዲሁ ከሜቲ አይሻ ምን ተብሏል? ሴት ልጅ 50 ዓመት ከደረሳት ከወር አበባ ሐይድ ትወጣለች ከዚያ አካባቢ። ይህ አብዛኛው ነው። ሌሎቹ ከዚያም በላይ የሚያዋሉ። ሁለተኛው ርዕሰ ጉዳይ አነስተኛው ደም ስንት ቀን ታያለች? አንድ ቀን፣ ሁለት ቀን፣ ስንት ነው? እስከ መጨረሻው ደግሞ በጣም ጣራው ሲደርስ ነው ከዚህ በኋላ በሽታ ነው የሚባለው። ዑለማዎቹ ብዙ የተለያዩ ቢሆንም ሶሒሁ ግን ጥቂት የሚባለውም ገደብ የለውም፣ ብዙ የሚባለውም ገደብ የለውም። አዳዋንና ዑርፏን ነው የምናየው። የየትኛዋንም ሴት ከሶስት ካነሰ፣ ከሁለት ካነሰ፣ ከአንድ ቀን ከሙሉ ቀን ካነሰ ደም የወር አበባ አይባልም አንልም። አንድ ጊዜ ብቻ አይታ የወር አበባዋ ሊሄድ ይችላል። ብዙ ደግሞ 10ም 15ም ሊሄድ ይችላል የወር አበባ። የወር አበባ ምልክቶች ካሉት የወር አበባ ደም ነው የምንለው። አዎ አብዛኛው ሶስተኛው ርዕሰ ጉዳይ ደግሞ አብዛኛው ሐይድ ስንት ነው? 6 ወይም 7 ነው። ራሳቸው ነብዩ አለይሂ ሰላቱ ወሰላም ተሐየዲ ፊ ዒልሚላህ 6 አያም አው 7 ብለዋል። አላህ ያውቀዋል እውነቱን፣ አንቺ ግን 6 ቀን ወይም 7 ቀን ብለው በሽተኛ የነበረችውን ሴትዮ ሲመክሩ 7 ቀንንና ወይ ስድስቱን እንደ የወር አበባ ቆጥረሽ ሌላውን እየታጠብሽ ስገጂ ብለዋታል። አራተኛው ርዕሰ ጉዳይ በሐይድና በኒፋስ ምክንያት የሚከለከሉ ነገሮች ግንኙነት ክልክል ነው። فاعتزلوا النساء في المحيض ብሏል አላህ። ነብዩም اصنعوا كل شيء إلا النكاح፣ ሁሉን ነገር አድርጉ إلا النكاح፣ ጅማዕ ሲቀር። ኒካህ ማለት እዚህ ላይ ግንኙነት ማለት ነው እንጂ ኒካህ ልትታሰር አይቻልም ማለት አይደለም። ጠላቅ ፍች ክልክል ነው። ፍች ሐራም ነው። በዚህ ጊዜ መፍታት ፈጠልቁሁነ ሊዕደቲህነ ዒዳ ሊያስቆጥር በሚችል ሰዓት አመቻችታችሁ ፍቷቸው እንጂ ወር አበባ ላይ እያሉ አትፍቷቸው። ዑመር ብን ኸጣብ አብዱላህ ብን ዑመር በፈታበት ጊዜ በወር አበባ ላይ ሆና ሚስታቸው ሚስቱ መልሳት በሉት፣ ሙርሁ ፈሊራጂዕሃ ንገሩትና ይመልሳት ብለዋል። ፍቹ ይወድቃል፣ ግን በዚያ ሰዓት መሆን ስላልነበረበት መልሰው ማለት ነው። እንግዲህ አይወድቅም ብለው የሚሟገቱ ሰዎች ቢኖሩም እንግዲህ ዩራጂዕሃ ማለት ይመልሳት ማለት ቢፈታ ነው ነው የምንለው። ለማ ጠለቀ ነው ፍቹ አለ፣ ግን ያለ ቦታው የተደረገ ወንጀል የሚያስከትል ነው ነው። ሶስተኛው ሶላት፣ ፋጢማ ቢንቲ አቢ ሑበይሽን ሐይድ ሲመጣ ተይ ብለውታል። ደዒ ሶላት ደዒ ሶላት። አራተኛው ጾም ነው። أليس إحداكن إذا حاضت لم تصم ولم تصل ብለው ነቢ ሰለላሁ ዐለይሂ ወሰለም እንዴት ነው ጎደሎ የሚሉን ሲሉ ምን ነው ያ አንዳንዳችሁ የወር አበባ ሲመጣ አትሰግድም አትጾምም አይደለም እንዴ ሲባል ሲሏቸው አዎ ብለዋል። ታዲያ ይሄ አይደለም እንዴ መጉደል ማለት? የአንቺ ሶላትና የወንድምሽ ሶላት ቢቆጠሩ የአንቺ እኮ ጎደሎ ነው አላሉም። ጠዋፍ ነብዩ አለይሂ ሰላቱ ወሰላም አይሻ ሐይድ ባዩበት ጊዜ ሁጃጆች የሚያደርጉትን ነገር ሁሉ በሙሉ አርጊ፣ በቤቱ እንዳትጠውፊ ሳልጸዳሽ ካልጸዳሽ ብለዋቸዋል። ቁርአን መቅራት የብዙሃን ዑለማዎች ቁርአን መቅራት ክልክል ነው የሚል ነው። ሰሐባዎችም ታቢዖችም ከነሱ ኋላ አይመጣም። ግን መቅራት ከፈለገች የሐፈዘችውን ሙራጃዓ ልታደርግ ወይ ልጆቹን ሴቶች ልጆቹን የምታስተምራቸው ተማሪዎቿን ልታስተምር ወይም አውራድ ዚክር ሶባህ መሳኢ ለመቅራት ለሌላም ነገር ከፈለገች ልትቀራ ትችላለች። ሳያስፈልጋት ግን ይሄ ሁሉ ሙሽኪላ በሌለበት የአንዳንድ ዓሊሞችን ሐሳብን ላለመከተል ወይም ላለመክለፍ ቢቀርባት ይሻላል ነው። እንደኔ መቼውም ጊዜ አሁን ላይ ከተጠቀሰው የተለየ የሚቀራ ሰው የለም። ወይ ውርዱን ጠብቆ ነው፣ ወይ ለማስተማር ነው፣ ወይ ሕፍዙን ለሙራጃ ለማድረግ ነው፣ ወይ ተፍሲሩን ለማስታወስ ነው። ስለዚህ በየትኛውም አጋጣሚ ቁርአን መቅራት የሚያስከለክል ነገር ብዙ የለም የሚል ነውና እነሱም ትንሽ ተዋክበዋል። قراءة القرآن ብለው وهو قول كثير من أهل العلم من الصحابة والتابعين ومن بعدهم، لكن إذا احتاجت إلى القراءة كأن تحتاج إلى مراجعة محفوظها حتى لا ينسى، وتعليم البنات في المدارس أو قراءة وردها جاز لها ذلك، وإن لم تحتج فلا تقرأ كما قال به بعض أهل العلم ብለዋል። شرح الممتع የሼክ صالح بن عثيمين እሱን ኪታቡ ብለዋል። አላ ኩል ሐል እኔ ያው ቅሩ ነው የምለው፣ ብዙ ይሄን ያህል አያጨናንቅም እንትን ላይ። ሰባተኛው ቁርአንን መንካት ነው። ቁርአንን መንካትም ላ የመሱሁ ኢላ المطهرون ውስጥ ይጠቃልላል ብለው ያምናሉ። ላ የመሱሁ ኢላ المطهرون ይሄ ያንን ቁርአን እንደው ዲምንየን ይገባል ተብሎ ካልሆነ በስተቀር የሚያወራው ቁርአኑ ላይ ለውሐል መሕፉዝ ያለውን ነው እንጂ ይሄንን በእጃችን ያለውን አይመስልም። ስምንተኛው መስጂድ መግባትና መስጂድ ገብቶ መቆየት ነው። ይሄ ላ ኡሒሉ المسجد لجنب ولا حائض ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እና አይሻ ገብተው يحرم عليها المرور في المسجد إذا خافت تلويثه فإنه إن أمنت تلويثه لم يحرم። ማለፍስ ማለፍ ችግር የለውም። ያው በዚሁ ሳልፍ ልነጅሰው እችላለሁ ብላ ካልፈራች በስተቀር ማለፍ ይቻላል። አምስተኛው ርዕስ ጉዳይ ሐይድ የሚያስወጅበው ነገር ምንድነው? መታጠብ ነው። ሐይድ ሲያበቃ መታጠብ ዋጅብ ነው። ሁለተኛው ለአቅመ አዳም ለአቅመ ሔዋን ደረሰች ማለት ነው። ልጅቱ ሐይድ መጣባት ማለት በቃ። ሶስተኛው ዒዳ በሱ ነው የሚቆጠረው። እሷ ያለባት ሐይድ ማየት የምትችል ልጅ በወራት ቆጥርም በሐይድ ነው። አራተኛው ይህንን ሐይድ ቆጥራ ስትጨርስ ልጅ የለም ጽንስ አልተጠነሰም ብላ ሴት ልጅ ማረጋገጥ የምትችለው በዚህ ነው። ስለዚህ እዚህ ላይ ባይሆን ማስታወስ የምንፈልገው ዑለማዎች በጣም እያስታወሱት ያሉትና ሁሉም ሰው ይዘነጋል ብዬ የማስበው መግሪብ ከመግባቱ በፊት የጸዳች ሴት ዙሁርና አስርን መስገድ አለባት። ፈጅር ከመውጣቱ በፊት የጸዳች ሴት መግሪብና ኢሻን መስገድ አለባት። ለምን? እነዚህ በተለያዩ አጋጣሚ ላይ አንድ ላይ የሚሰገዱ፣ በተለያዩ ምክንያቶች አንድ ላይ የሚሰገዱ ሶላቶች በመሆናቸው በዚህም ጊዜ እንደ አንድ ይታያል ወቅታቸው ለማለት ነው። ስድስተኛው ርዕሰ ጉዳይ የወሊድ ደም ጥቂቱና ብዙ ስንት ነው? ለጥቂቱም ገደብ የለውም። በኪታብ በቁርአን ይህን ያህል ማየት አለባት የወሊድ ደም ለመባል የሚባል የለም። ምክንያቱም ላታይም ስለምትችል። ብዙውን በተመለከተ 40 ቀን ነው፣ ከዚያ በላይ ያለው የበሽታ ነው የሚል የዑለማዎች አቋም አለ። ብዙ ማስረጃ የለም። ባይሆን ኡሙ ሰለማ ወላዶች በነብዩ ጊዜ 40 ቀን እንዲቀመጡ ይፈቀድላቸው ነበር ወይም ይታዘዙ ነበር፣ ይቀመጡ ነበር ነው የሚሉት፣ ይቀመጡ ነበር ነው የሚሉት። ሰባተኛው ርዕሰ ጉዳይ የበሽተኛ ደም ህግ እንዴት ነው? የበሽተኛ ደም ማለት ከነዚህ ሁሉ የወጣ የበሽታ ደም ነው። ይሄ የበሽተኛ ደም ከየት ነው የሚመጣው? ውስጥ ያለ የደም ስር ሲበላሽ የሚመጣ ነገር ነው። ሲቆስል ወይም ሲበጠስ የሚመጣ ነው ብለዋል። እሱ በምን ይለያል? በመልኩም በሽታውም ይለያል። ምክንያቱም የወር አበባ ደም ከማህፀን ውስጥ ስለሆነ ቆይቶ ስለሆነ የሚወጣው ሲወጣ ሽታ አለው። ይሄኛው ግን የለውም። ስለዚህ እቺ ሴትዮ ልትሰግድ ትችላለች፣ ልትጾም ትችላለች፣ ግንኙነትን ማድረግ ትችላለች። ያው ስትሰግድ ግን በየቀኑ ብትችል በየሶላቱ እየታጠበች፣ ካልቻለች እንኳን በየሁለት ሶላት እየታጠበች ለሱብሂ ለብቻው ታጥባ ሶስት ጊዜ ማለት ነው። ካልቻለች በቀን አንድ ጊዜ። ይህን ካልቻለች ያው ከወር አበባዋ ጋራ አድርጋ ውዱአን እያደረገች መስገድ ነው። ውዱእ በየሶላቱ ግዴታዋ ነው። በየሶላቱ ግዴታዋ ነው። ማቀራረብ ባይሆን ትችላለች። ዙሁርና አስርን ማቀራረብ በየሶላቱ ግን ውዱእ።